ስርዓታችን ግለሰብ ላይ የተንጠለጠለ ነው። System የለንም። የጠንካራ ሰው ታሪክ ነው ያለን እንጂ የጠንካራ ተቋማት ታሪክ የለንም። የሆነ የስርዓት መደበላለቅ አለ። የት ጋ ነው የ5 ዓመት ወይ 10 ዓመት እቅዱ? አንድ መንግስት ተጠያቂነት ከሌለበት ያው እንደ ኃይለስላሴ ወይም እንደ ንጉሳዊ ነው የሚሆነው። የእኔ ወረዳ ሰው እንዲህ ሆኗል ብሎ የተጠየቀ አስፈጻሚ የለም። የጠየቀም የፓርላማ አባል የለም። ውጣ ነው ግን አንዳንድ ቦታ ላይ የምትሰማው። ውጣ እንዴት ይባላል? እዚህ ሀገር ያለው የጠቅላይነት ባህሪ ነው። ትንሽ ፈተናም የሆነበት የመሰለኝ ሰው ማን ጋ ይሂድ? የመንግስት ወንበር እንቅልፍ የሚነሳ መሆን አለበት። እንትኑ ለውጡ ጫፍ አልደረሰም። ይሄ በብሔር ፖለቲካ ፓርቲ መመስረት እንደ ሀገር ትክክል አይሆንም። አንድ ትልቅ ፓርቲ ነኝ የሚለውን የደብረ ብርሃን የገዢ ፓርቲ ተቋም ይበልጠዋል። አንድ ላይ የታገልነውንና አንድ አይነት ውጤት የምንፈልግለትን መፍትሄ ለአንዱ በሽታ ለአንዱ መድኃኒት ማድረግ ተገቢ አይደለም።
ሰላም ጤና ይስጥልኝ። የአእምሮ ሚዲያ ፕሮዳክሽን ተከታታዮች፣ ይህ የአእምሮ መድረክ ፕሮግራም ነው። በዛሬው ፕሮግራማችን ከታዋቂው የኢዜማ ፖለቲከኛ የሺዋስ አሰፋ ጋር በወቅታዊ የኢትዮጵያ ፖለቲካ እና ማህበራዊ ጉዳዮች ላይ ሰፋ ያለ ቃለ ምልልስ አድርገናል። ቃለ ምልልሱን እስከ መጨረሻው እንድትከታተሉን እንጋብዛለን። እሺ፣ እንግዲህ በቅድሚያ አቶ የሺዋስ አሰፋ ለቃለ ምልልስ ለማድረግ ቢሮአችን ድረስ ስለመጣ በአእምሮ ሚዲያ እና ፕሮዳክሽን ስም በጣም ነው የማመሰግነው። እንግዲህ አቶ የሺዋስ ማን ነው ምንድን ነው ብዬ ጊዜ መፍጀት አልፈልግም። ነገር ግን እንግዲህ ዋናው በአሁኑ ወቅት እየተነሱ ካሉ ነገሮች አንዱ አንዳንዶች እንደ ቀልድ ሲናገሩት የነበረው የስንዴ የበጋ መስኖ ስንዴ ልማት እና እየታየ ያለውን እንቅስቃሴ ነው እና ጠቅላይ ሚኒስትሩ እንቅስቃሴው ከመጀመሩ አስቀድሞ ይሄ ጉዳይ ይህን የስንዴ ምርት ለዓለም ገበያ እንሸጣለን ሲሉ ብዙዎች ቀልደዋል ወይም እንደ ዘበትም አይተው ነበር። በአሁኑ ደግሞ እንደተባለው ልማቱ በጣም ተስፋፋ ነው የሚታየው ነው። አሁን እንዲሁ በአጠቃላይ እንደ አንድ ታዋቂ ሰው እና እንደ አንድ የፓርቲ ሰው ይህን ነገር እንዴት ታየዋለህ?
እሺ፣ በጣም አመሰግናለሁ ስለጋበዛችሁኝ። እንግዲህ እንደ አንድ ፖለቲከኛ ማለት የግብርና ባለሙያ ባልሆንም አገሬ ላይ ምርት ሲኖር ሲስፋፋ በጣም ደስ ይለኛል። ስርዓቱ ምንም አይነት ይሁን፣ ንጉሳዊም ይሁን ደርጋዊም ይሁን ሽፍታም ይሁን የፈለገው አይነት ይሁን በልቶ ማደር የተፈጥሮ ግዴታ ነው። ስለዚህ ከዚህ አንጻር ግድብ ሲሰራ፣ ስንዴ ሲዘራ፣ ችግኝ ሲተከል፣ መንገድ ሲሰራ ሁሉ ነገር ጨለምተኛ መሆን አያስፈልግም። ህይወት ቀጣይ እንደመሆኗ ያለውን እያመሰገኑ ቀጣዩን እያሻሻሉ መሄድ ነው ህይወት ማለት። ህይወት ማለት ጉዞ ነው፣ መድረሻው መጨረሻው አይደለም፣ ጉዞ ነው ራሱና እዛ ጉዞ ውስጥ የተሟላ ነገር ባይኖርም የሚሰሩ መልካም ነገሮችን ደግሞ በመልካም ዓይን ማየት ይገባል ከሚሉት ግን ነኝ። ጨለምተኛ አይደለሁም፣ ቅድም እንዳልኩ። ከዚህ አንጻር የአባይ ወንዝ አጠቃቀምን በተመለከተ አቶ መለስ ነው ያስጀመሩት። በጣም የዘገየ ቢሆንም በጣም ተገቢ ነው ብዬ ነው የማምነው። የተለያዩ ግድቦች አሉ፣ የፈለግነውን ያክልም ባይሆን እነሱም በጣም መልካም ናቸው ብዬ አስባለሁ። አረንጓዴ እንግዲህ በጣም የተራቆተ ነው ሀገራችን በ mismanagement እንዲህ መሆን የማይገባው በጣም የደን እንትናችን በጣም የተራቆተ ነው የነበረው። ይህን 3-4 ዓመት በጣም ጥሩ ግማሹም ይጽደቅ ሙሉውም ይጽደቅ አንድ አራተኛውም ሩቡም ይጽደቅ አንድ እግር እንኳን ቢተርፍ በእንትኑ በ system ኡ ላይ ትልቅ ለውጥ ነው ያለው እና ይህም መደገፍ አለበት የሚል እምነት ነው ያለኝ። ስንዴን በተመለከተ እንዴት እስከዛሬ አልዘራንም ነው መባል ያለበት እንጂ አሁን ምን እንዘራለን አይደለም። ምክንያቱም ከዓመቱ ውስጥ ከ12 ወር ውስጥ 3-4 ወር የሚጠቀሙ ሀገሮች ናቸው የሚረዱን። እኛ 12 አይደለም 13 ወር አለን እያል ግን በምርት ወደኋላ ነው። ይገባኛል፣ የፖለቲካው ምስቅልቅል ነው ይህን ሁሉ ያመጣብን። ግን ደግሞ በመከራ ውስጥም ሆነን በችግርም ውስጥ ሆነን በፖለቲካዊ አለመረጋጋትም ውስጥ ሆነን ቢሆን ስንዴ መዘራትን ሰው appreciate ነው ማድረግ ያለበት። በፍጹም ከሌላ ጋር ጠላልፎ መጣል ያለበት አይመስለኝም። ይህን initiative ያመጡ ሰዎች ማመስገን ነው ያለበት። ስለዚህ መሬት አለን፣ በጣም ለም መሬት አለን፣ ጥሩ አፈር፣ ጥሩ አየር አለን፣ በጣም ወጣት ኃይል አለን። ይህን ተጠቅሞ ቢያንስ ከስንዴ በጣም ትንሹ ነው እኮ by the way፣ ፍራፍሬ ለቅሞ ከመብላት፣ አውሬ አድኖ ከመብላት ቀጥሎ በግብርና ምርት መጠቀም በጣም elementary ው ነገር ነው። 4፣ 5፣ 6% ገበሬ ነው ምዕራባውያንን የሚመግባቸው። ስለዚህ 80 ነው 76 ምናምን 80% ገበሬ ይዘን ነው እና እንዲህ አይነት ነገር በደንብ appreciate ነው መደረግ ያለበት። ገበሬዎቻችን መዝራት መቻል አለባቸው። እኛ እንዲያው ብንችል በእውቀት ነው ማገዝ፣ በቴክኖሎጂ ነው ማገዝ፣ በማዳበሪያ፣ በምርጥ ዘር፣ በትራክተር፣ አሁን እንደሚባለው ኩታ ገጠም ነው ምንድን ነው ኩታ የበጋ እንደዚህ እገዛዎች ነው እንጂ ማድረግ ያለብን በፍጹም እንዲህ አይነት መልካም ሙከራዎችን ማበረታታት ነው ያለብን የሚል እምነት ነው ያለኝ።
ሙከራው እንደተጠበቀ ሆኖ ነገር ግን ይሄ እንቅስቃሴ ዘመቻዊ መልክ ነው ነው የሚባለው። በጠቅላይ ሚኒስትሩ አነሳሽነት ነው ይሄ እንቅስቃሴ የተጀመረው። ሲጀመር የብልጽግና ፓርቲ የግብርና ፖሊሲንም አናውቀውም ነው። ስለዚህ ጠቅላይ ሚኒስትሩ ደስ ባላቸው ጊዜ ይሄ ነገር ይሁን ይሄ ነገር ይሁን ባሉ ቁጥር እየተከተልን እስከ መቼ ልናደርግ እንችላለን? የተጠናበት ነገር ነው ወይ ጥያቄ?
እሱ ትክክል ነው። ይህንን የሚያነሳ ሰው በቀናነትና ለማረም ካነሳው በጣም ትክክል ነው። የኢትዮጵያ ገፋ ሲል የአፍሪካ ችግር ስርዓታችን ግለሰብ ላይ የተንጠለጠለ ነው። System የለንም። ብዙ አፍሪካ ሀገሮች ኢትዮጵያ አሁን ምኒልክ ናቸው፣ ዮሐንስ፣ ቴዎድሮስ፣ አፄ ኃይለሥላሴ፣ መንግስቱ፣ መለስ፣ ኃይለማርያም እንኳን ብዙም አይደሉም። አሁንም አብይም strong man ነው ያለን፣ strong man history ነው ያለን እንጂ የጠንካራ ሰው ታሪክ ነው ያለን እንጂ የጠንካራ ተቋማት ታሪክ የለንም። System ኡ በነገራችን ላይ በሚገርም ሁኔታ በ1948 import substitution strategy የሚባል ነበር። አስብ፣ import substitution strategy በዛን ጊዜ ስኳር ላለማስገባት፣ ጨርቃጨርቅ ላለማስገባት፣ በቃ ይሄ ለ consumption የሚሆኑ ነገሮችን እዚሁ ለመተካት በ1948፣ ከ1948 እስከ 53 ይሄ 5 ዓመት ምናምን የሚባለው አሁን የመጣ ይመስለዋል ሰው። የዛን ጊዜም ነበር።
የ5 ዓመት መሪ እቅድ እንደማለት
ነበረ። 5 ዓመት ስትራቴጂ እቅድ ነበር እና system ስለሌለ የአባይ ሸለቆ ጥናት፣ import substitution strategy በሙሉ የተጀመሩት ነገሮች ቆሙ። ደርግ ሲመጣ ጋፋት ኢንጂነሪንግን ታስታውሰዋል። በሳቸው በምናምን እየተባለ system ስርዓት ስላልሆነ የያዘው መቼም የሰው ጠንካራ የለውም። ሰው ሰው ነው፣ ስጋ ለባሲ ነው፣ ይሰበራል አንድ ቀን ከእሱ ጋር አብሮ እንትን ያደርጋል እና የጠንካራ ተቋማት ታሪክ ስለሌለን በግለሰብ ላይ የተንጠለጠለ ነው ወይ ብለው ሰዎች ጥያቄ ማንሳታቸው ተገቢና ትክክል ነው። ግን ወደዛ ወደ ስርዓት ወደ system እንዲሆን ለምሳሌ ይህንን አንድ የግብርና ወይም አንድ የተፈጥሮ ሀብት ባለሙያ ቢይዘው እኮ እንደሳቸው ጠንካራ ጥያቄውንም አናነሳው። ስለዚህ ይሄ concern ኣቸው ትክክል ነው። እንዳይቆም ከመስጋት ይመስለኛል የዘመቻ ስራ እንዳይሆን ብዙ ነበሩ። ውሃ ማቆር ምናምን የሚባል ነበረ። በጣም የቅርብ ጊዜ ቆሟል እሱ እና እንደዛ ተጀምሮ የሚቆም ሳይሆን ስርዓት system ይዞት ሰዎች እንኳ ቢቀያየሩ የቀሩት የሚያስቀጥሉት መስሪያ ቤቱ የሚያስቀጥለው እንዲሆን ማሳሰቢያ መስጠት ተገቢ ነው ይመስለኛል። እኛም እናሳስባለን።
ከዚሁ ጋር ተያይዞ እኮ የብልጽግና ፓርቲ የግብርና ፖሊሲ ተፎካካሪ ፓርቲዎች አያውቁትም ነው የሚባለው እና በእርግጥ አይታችሁታል። እንደው የግብርና ፖሊሲው በኢትዮጵያ የመስኖ ልማት እንዲስፋፋ ይፈልጋል። አሁን ምክንያቱም ይህ ስንዴ እየተለማ ያለው እየተስፋፋ ያለው በመስኖ ልማት ነው። የመስኖ ልማት ደግሞ ከፍተኛ ወጪ ይጠይቃል። ከዚህ አኳያ ምን ያህል follow up አድርጋችሁታል? ይሄ የብልጽግና ፓርቲ የግብርና ፖሊሲ?
አዎ፣ መቼም ቅድም ካልኩ ጋር የሚያያዝ ነው፣ ከ system ጋር የሚያያዝ ነው። System አለው። ለምሳሌ የግብርናው ብቻ እኮ አይደለም። የውጭ ጉዳይ ፖሊሲያችን ምን አይነት ነው? ከኤርትራ ጋር፣ ከጅቡቲ ጋር፣ ከአውሮፓ ጋር፣ ከአሜሪካ ጋር ያለን ግንኙነት ምን ስርዓት ያለው ነው ብለን ብንጠይቅ ብዙ ከጠንካራ ግለሰቦች ያለፈ ሆኖ አናገኘው። እንዲያውም አንዳንድ ጊዜ እነሱ ሲሄዱ እንጣላለን፣ እነዛ ሰዎች ሲቀየሩ።
እና ልክ እንደዛ ይሄም በፖሊሲ ነው እንደዚህ ነው ለማለት በጣም እንግዲህ የምርጫ ክርክር ምናምን አድርገን ነበር። የእውነት ለመናገር ብዙም እዚህ ገባ የሚባል አልነበረም በዛን ጊዜ የቀረበው። ይሄ በእኛ ሀገር ብቻ ሳይሆን በነገር ላይ በውጭም ሀገር የሆነ የስርዓት መደበላለቅ አለ። አሁን በፊት ጎራ አለ። እዚህ ኢኮኖሚ ነው ወይም ደግሞ ነፃ ገበያ ነው፣ ግብርናው እንዲህ ነው ምናምን የሚል clear የሆነ ልትከተለው የምትችለው ርዕዮተ ዓለም ከዛ የተነሱ እቅዶች ምናምን ሁሉ ይመጡ ነበር። አሁን የእሳት ማጥፋት የሚባል ታውቃለህ? የእሳት አደጋ ስራ እዛ ሲመጣ ያን እና አሁንም ያለንበት የምታውቀው ስለሆነ ጦርነት አለ፣ የጸጥታ ችግር አለ፣ የውጭ ግፊቱም እንደምታየው ነው እና ብዙ እዛ ላይ ተቆጣጥሮ አሁን እኮ የቋሚ ኮሚቴ የሚባል አለ የፓርላማ፣ መቼ የታቀደ ነው ከየት ተነስቶ ነው ምናምን ብሎ ተቋም በጀት ያለው ተቋም follow up የሚያደርገው አለ። አሁን እንደው የፓርቲዎችን እንኳ ትተኸው ማለት ነው። ስለዚህ እሱን ማድረግም የቻልን አይመስለኝም። እንግዲህ የተቋም ጉድለት የምልህ እሱ ነው። የት ጋ ነው የ5 ዓመት ወይ የ10 ዓመት እቅዱ ሲባል ሰምተናል። ከዛ ቀጥሎ የት ላይ አቅርባችሁ በተመረጣችሁበት መሰረት ነው የምትሰሩት? በጀቱን ከየት ነው የምታመጡት? ጉድለት ቢኖር ተጠያቂው ማን ነው? እዛ ድረስ መድረስ አለበት። አሁን በነገራችን ላይ አንድ መንግስት ተጠያቂነት ከሌለበት ያው እንደ ኃይለሥላሴ ወይም እንደ ንጉሳዊ ነው የሚሆነው። ሰው ሲሞት የእኔ ወረዳ ሰው እንዲህ ሆኗል ብሎ የተጠየቀ አስፈጻሚ የለም፣ የጠየቀም የፓርላማ አባል የለም። አልፎ አልፎ ድምፆች ትሰማለህ፣ ግን organized በሆነ መልኩ እንግዲህ ክልልም ዞንም ወረዳም ባነሰ ደረጃ ሲቸገር እናያለን አይደለም። ግን ህዝብ ብሎ የሚወጣ የለም። በዚህም በግብርናው ይሞከራል፣ ይቀራል። Accountable የሆነ እንደው ሌላ ቦታ ይሾማል እንጂ ይህን ነገር ይሄ የህዝብ ሀብት በትክክል ሳታስብ በትክክል እቅድ አድርገህ ሳትሰራ ያበላሸህና ተብሎ የሚቀጣ ሰው የለም። እሱ ተጠያቂነት ከሌለ ደግሞ ንቃትና ጥንቃቄ ሊኖር አይችልም። የሰራውን ማሞገስ ክብር መስጠት እንዳለ ሆኖ ማበላሸት ደግሞ የሚያስጠይቅ መሆኑ የህዝብ ሀብት ነው። ስለዚህ በዛ ረገድ ይቀረናል የሚል እምነት ነው ያለኝ።
ከዚሁ ከስንዴው ልማት ጋር በተያያዘ ደግሞ እንግዲህ ለምን እንደሆነ ግልጽ ባልሆነ ሁኔታ ልማቱ በሰፊው እየተካሄደ ያለው በሶማሌና በአፋር ክልል ነው። ለምን የሚለውን ጥያቄ እስካሁን ብዙ ሰዎች እየጠየቁ ነው ያለው እና ምናልባት እርስዎ በዚህ በኩል ያዩት የሚያዘጋጁት ነገር?
አዎ፣ እኔ ቅድም እንዳልኩ እዚህኛውም ላይ ብዙ እንትን አይደለሁም። ማለት ምን መሰለህ፣ በምን መሰለህ የማየው እኔ ከቤተሰቡ ውስጥ አንዱ በጣም ቢያገኝ ያው ቤተሰቡ ላይ ሀብት ነው የሚጨመረው። ስለዚህ የፌዴራል ስርዓቱ አባላት ናቸው እነዚህ፣ አዲስ አበባ ይሆን ድሬዳዋም ይሆን አፋርም ክልል ይሆን ደቡብ የትኛውም ቢሆን እንግዲህ በሁለት መንገድ ነው። አንዱ አመራሩ በጣም ወደ ለስራ አቅዶ የሚሰራ ነው ብሎ መናገር ይቻላል። አሁን ቅድም እንዳልኩ system ስለሌለ አሁን የግለሰቦችና የጥቂት እንትኖች ተቋሞች initiative ነው ሆኖ ነው የሚታየው ማለት ነው። ስለዚህ እዛ አካባቢ ለምሳሌ አፋር ላይ በጣም ጎበዝ ግመል በማርባት ሊሆን ይችላል፣ ፍየል በማርባት፣ እንስሳት በማርባት፣ ጥጥ በመዝራት ወይም መስኖ በመጠቀም እንደዚህ ጎበዝ የሆኑ ሰዎች ኢንቨስተሮች ገብተዋል ማለት ነው። እዛ በአንድ በኩል የሰዎች መቼም ምንም ነገር ከሀሳብ ነው የሚነሳውና ጥሩ የሚያስቡና የሚተገብሩ ሰዎች አሉ ብሎ መውሰድ ይቻላል። ሁለተኛው የልማት አመቺነት ለምሳሌ ጸጥታ ካለ ሶማሌ ክልል የምናስታውሰው ነው። ማናቸው አብዲ ኢሌ በነበሩ ጊዜ እንኳን ይሄ ምንም አይታሰብም ነበር። እና መንፈሳዊ ቅናትና ውድድር ነው ማድረግ ያለበት። ሌላው እንዴት አድርጌ ጸጥታውን አስከብሬ ኢንቨስተሮችን፣ ይገርምሃል፣ እዚህ ሀገር ወደ እኔ ወረዳ ና፣ ወደ እኔ ክልል፣ ወደ እኔ ዞን ና እና አልማ ነው መባል ያለበት። ውጣ ነው ግን አንዳንድ ቦታ ላይ የምትሰማው። ውጣ እንዴት ይባላል? ሰው ግባ ነው የሚባለው። ግባ፣ ስራ፣ እውቀት ይዘና፣ ሀብት ይዘና፣ አሰራር system ይዘህልኝና እና አብረን ሰርተን አካባቢውን እንጥቀመው ነው የሚባለው። ስለዚህ ቅድም እንዳልኩ ነው፣ ወይ ሰዎቹ በደንብ ያስቡ ናቸው። ኢንቨስተሮቹ መጥተውላቸዋል። የጸጥታም ሆነ የልማት አመቺነት አለ ተፈጥሯል ማለት ነው እዛ አካባቢ። ዞሮ ዞሮ ግን አሁንም አደራ ማለት የምፈልገው በቃ አንድ ላይ እስከሆነ ድረስ ያንተ ኪስ የኔ ኪስ ነው መባባል ያለብን ይመስለኝ። ቢሰሩ እነዛ በጣም መልካም ነው። ሁሉም ከማይሰራ የተወሰነው ቢሰራ ነው የሚሻለው። ከተቻለ ደግሞ ምንድነው ቅድም ያልኩ መልካም ቅናት፣ መንፈሳዊ ቅናት፣ በቃ ልክ እንደሱ እኔም ጋር መስራት። ምክንያቱም ገና ያልተሰራበት ሀገር ነው ኢትዮጵያ። በቤት ብትል ገና በጣም ብዙ ቤት ግንባታ ያስፈልጋል። Engineering ቢመረቁ ምንም ቢሉ በጣም ብዙ ሰው ያስፈልገናል ገና። በምግብ ገና በመሰረቱ ምስራቅ አፍሪካ መመገብ ያለብን እኛ ነን። አፍሪካ መመገብ ያለብን እኛ ነን፣ እንደ አቀማመጣችን፣ እንደ አየር ጸባያችን። ስለዚህ እንደዚህ አካባቢዎች ልማት መጀመሩ መጀመር ነው ልትለው የምችለው አንተ መልካም ነው። ሌሎቹም ከዚህ ተነስተው መስራት አለባቸው የሚል እምነት ነው ያለኝ።
እንግዲህ ያው ጠቅላይ ሚኒስትሩ ሆነ በግብርና ሚኒስትሩ በሌሎቹ የመንግስት ኃላፊዎች የሚጠቀሰው ይሄ እንቅስቃሴ ዓላማው ከውጭ የሚገባ ስንዴ በሀገር ውስጥ የመተካት እቅድ ነው የሚለው። ከዛ ደግሞ መለስ እንደገና መሸጥ ነው። የሆነ ሆኖ ግን በሀገሪቱ ውስጥ ከፍተኛ የሆነ የስንዴ ፍላጎት አለ ነው። ምክንያቱም በአሁኑ ወቅት አንድ ዳቦ እስከ 6 ብር እየተሸጠ ነው። በርካታ የዱቄት ፋብሪካዎች ተዘግተዋል። የእነሱ በሀገር ውስጥ ያለው ፍጆታ ሳናሟላ ወደ ውጭ እንሸጣለን ማለት ፖለቲካዊ ይዘትም አለው፣ ሊሆንም አይችልም የሚልም ነገር አለ። ይህን ነገር እንዴት ነው?
አዎ፣ ሊመስል ይችላል። ለምሳሌ እንደውም last week ሰምቼ የሰማ ይመስለኛል፣ የረዳንም ይመስለኛል ፓኪስታን ወይ እንደዚህ የሆነ ሀገር እንደዚህ። እኔ ጥሩ ሞራል የሚገነባ ነው። እኔ እንደውም ማየው ብንሰራ ለሁሉም ይበቃል ነው። አሁን እርዳታ አንርዳ፣ ውጭ አንሽጥ ወይ ምናምን ሳይሆን ለዚህ የሚበቃ እናምርት ነው። ምን ማለት ነው? ገበያ አለ ማለት ነው። አሁን ለምሳሌ እዚህ ብንመግብ ነው ይሄ ይበቃናል ብለን የምንተወው ሳይሆን ውጭም የሚገዛን አካል እንዳለ ያሳያል። ሁለተኛ ብዙ ጊዜ እንደ ቅሬታ የሚነሳ የነበረው ቡና፣ ሰሊጥ ምናምን የመሳሰሉት cash crop ናቸው ይባላል። Cash crop ማለት cash የሚያመጣ ማለት ነው። ሌላ ነገር የለውም። Why not ጤፍ cash crop የማይሆነው ለምንድን ነው? የጤፍ ገበሬው ነው በዚህን ያክል ለሀገር ውስጥ ብቻ ሽጥ የሚባልበት። የስንዴ ገበሬው ለሀገር ውስጥ ነው cash፣ ዶላር ቢያመጣ ምን ችግር አለ? ስለዚህ መታየት ያለበት እነዛ ገበሬዎችም ዶላር ይፈልጋሉ። ስንዴና ጤፍ የሚዘሩት፣ ቡናና ሰሊጥ የሚያመርቱት እንደዛ እንዳለ ሁሉ ማለት ነው። ስለዚህ ብርታቱ መሆን ያለበት ባለሀብቱ ማገዝ ያለበት፣ አሁን በጣም የሚገርም ቴክኖሎጂ ነው ያለ። ተራራ የሚቆፍር፣ ሜዳ የሚያርስ ምናምን፣ ቦይ የሚያወጣ በጣም ማሽን አለ በሰፊው። እሱም ማቅረብ በጣም በጥቂት ዓመት እንደተባለው በምርት ማትረፍረፍ ይቻላል። ስለዚህ እናምርትና ለእኛም ለሽያጭም ለእርዳታም የሚበቃ ይሁን ነው መባል ያለበት እንጂ ያለችው ጋር ከተጣላ ሁሌ የበሰለችው ዋጋ እንደዛ ብናረጋት አትበቃም። አሁን ይቺ no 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 መሸጥ የለባትም እዚሁም ደግሞ አይበቃም። ስለዚህ መሬት መሬት ማየት ነው የሚሻለው። መሬቱን ምን እንዝራበት፣ እንዴት እናድርገው፣ ምን ቴክኖሎጂ እንጠቀም፣ ምን ምርጥ ዘር እንጠቀም፣ ምን ማዳበሪያ እያሉ የምናርስበትን ቦታ ማስፋት ነው እንጂ የምርቱን መዳረሻ መገደብ አይደለም። እንትን የሚያደርገው ያ አይወጥም አይሄድም ምናምን ቢባልም በስውር በኮንትሮባንድ በምናምን ይሄዳል እንጂ አናስቀረው። ከዛ ይልቅ የሀገር ውስጡንም የውጭውንም ገበያ የሚያጠግብ ምርት ለማምረት መሞከር ነው የሚሻለው ይመስለኛል።
እንደዚህ አይነት አስተያየቶች እንዲመጡ ምንድን ነው፣ በአመዛኙ ይሄ እንቅስቃሴ በጠቅላይ ሚኒስትሩ እና ሰዎች ነው የሚመራው። የፖለቲካ ዘመቻ አይነት ነው። ዘመቻ ደግሞ ከዚህ በፊት የችግኙ አይነት ዘመቻ አለ፣ የአረንጓዴ ተብሎ የተባሉ ዘመቻዎች፣ ይሄም አንድ ቦታ ላይ ነው የመቆም ነገር ይታየናል የሚል ነገር አለና ለምን ወደ ታች አልወረደም? ለምን ተፎካካሪ ፓርቲዎች እዚህ ውስጥ አስተያየት አይሰጡም? አሁን በእርግጥ ይህን ጥያቄ ከእርስዎ ሳይጨምር ለምንድን ነው ድጋፋቸውን ያልሰጡት ታዲያ?
ይህን ጥያቄ እኮ ደግፌዋለሁ ቅድም። ምን አልኩህ፣ ለሁሉ እንትን አንድ ግለሰብ ሳይሆን ተቋማዊ ይሁን።
ለምሳሌ ጠቅላይ ሚኒስትሩ አረንጓዴ አሻራን አስጀምሩ አይደል? ከዛ በኋላ የተፈጥሮ ሀብት ምናምን ሚኒስትር ጉዳይ ነው መሆን ያለበት። እሱ ልክ እሳቸውን ተክቶ መስራት አለበት፣ ወይም እሷ ሴትም ከሆነች መስራት አለባቸው። ከዛ የእሳቸው ተግባር ማሰራት ነው የሚሆነው። ያን መከታተል የማይችል ሰው ከሆነ ሰውየው ወይም ሴትየዋን መቀየር፣ የሚሰሩ ከሆነ ጥሩ ከሰሩ መሸለም፣ እንደዛ ነው የሚሆነው። አንድ ሰው ሁሉ ቦታ ላይ ሊሆን አይችልም። በፓርኮች በምናምንም በቱሪዝም ዙሪያም ከሆነ ልክ እንደዛው የቱሪዝም ቢሮ፣ የግብርና አሁን እንዳልነው ስንዴ፣ ጤፍ፣ ማሽላ ምናምን ከሆነም እንደዛ መሰጠት አለበት የሚሉ ሰዎችን ደግፋለሁ። ማለት constructive እስከሆነ ድረስ። ግለሰብ ቅድም እንዳልኩ ነው። ሰው ሰው ነን፣ የምንቆይበት ጊዜ ጥቂት ነው። አገር ነው ዘላለማዊ እንጂ ግለሰብ ይቀየራል፣ ስርዓት ይቀየራል። ስለዚህ ከነሱ ጥያቄ share የማደርገው ስርዓት ያለው መሆን አለበት፣ systemic መሆን አለበት። ሌሎች ስራዎች አንድ ድርጅት እኮ ትምህርት ሚኒስቴር ወይም ግብርና ሚኒስቴር በመቶ ሺህ የሚቆጠር ሰው ነው ያለው አይደለም? ያ ደግሞ hierarchy ያለው ስርዓት አለው። ያ 100,000 ሰው እንደ አንድ ሰው ሆኖ ነው የሚሰራው። ዋናው ሲሄድ ምክትሉ አለ፣ ተጠባባቂ አለ፣ ጸሐፊ አለ፣ ምን አለ፣ system ነው ራሱን የቻለ። ያ ሁሉ መቼስ ሌላ ተአምር ካልመጣ በስተቀር አንድ ጊዜ አያልቅም። ግለሰብ ግን ስንት ነገር አለ፣ ብዙ ነገር አለበት። ስለዚህ systemic ይሁን፣ ስርዓት ይኑረው፣ የእኛም ትግል ነው። የፓርቲ ላይ በተመለከተ በጣም እንግዲህ እኛ የምናስብ የነበረው ሁለት ወይ ሶስት እንደው ይበዛ አምስት ፓርቲ ቢሆን፣ ትልቅ ቢሆን፣ በሁሉም የሀገሪቱ ክፍል ወኪል ቢኖረው፣ ሁሉንም ሴክተሮች ማየት ቢችል፣ በእውቀት የታገዙ ሰዎች ቢኖሩት፣ እየተከተለ በግብርና ላይ ይሄ ይቀራል፣ ይሄ ጥሩ ነው እያለ የሚሄድ ቢሆን ጥሩ ነው። እዛ አልደረስንም። አሁንም የተበጣጠሰ ትንሽ አዲስ አበባ ብቻ ቢሮ ያለው ወይም አንድ ክልል ብቻ አንድ ቢሮ ያለው ወይ የክልል ወይ የአንድ ብሔረሰብ ብቻ እንደዚህ ነው። ስለዚህ እሱ ስላላደገ በፓርቲ ደረጃ ይህንን giant የሆነ ሀገር፣ ትልቅ የሆነ ሀገር በተለይ አስፈጻሚውን ተከታትሎ ይህን ያደርጋል ማለት በጣም ከባድ ነው። ትልልቆቹ ነገሮች ላይ comment ከማድረግ ያለፈ እንደዚህ አይነት role እኔ በቅርብ ጊዜ የሚታይ አይመስለኝም።
እንግዲህ ምናልባት ከዚህ ከስንዴ ወጣ ስንል ይህንና ተዛማጅ ሌሎች ሀሳቦች ተፎካካሪ ፓርቲዎች እድል ሰጥተናል። በዚህ ዓመት በሚደረገው የፓርላማ የስራ ዘመን የተፎካካሪዎች ፓርቲ ዕለት ተብሏል እና እንዲህ አይነት ነገሮች ሀሳብን ለማንሸራሸር፣ ጥያቄ ለማንሳት፣ አስተያየት ለመስጠት፣ ግብዓት ለመፍጠር አይረዱ ይሆን?
አዎ፣ እዚህ ሀገር ያለው የጠቅላይነት ባህሪ ነው። በቃ በሆነ ዘዴ የመንግስት ስልጣን የሚይዝ ከዛ በኋላ እንትን አያደርግም። እርግጥ ሁሉ ሰው እኮ ፓርቲም በምንም ሲመጣ ለሀገሩ vision ስላለው ነው። ሀገሬ በግብርናው፣ በውጭ ጉዳዩ፣ በ military ው እንዲህ መሆን አለባት ብሎ ስለሚያስብ ነው የሚመጣው። በዛ ሀሳብ ተወያይቶ ማዕከላዊ ሀሳብ መውሰድና ለሀገር የሚጠቅም ማድረግ ብዙ አልለመድንም። እንደውም አሁን ጥሩ ነው። አብሮ መቆም፣ መነጋገር፣ መወያየት በተወሰነ ደረጃ ይቻላል። በፊት እኮ አብሮ መቆምም አይቻልም ነበር። ስለዚህ በሱ ረገድ ገና ገና ነን። እንዲሁም በጣም እግዚአብሔር ይመስገን በወረርሽኝም በወረራም ጊዜ አብሮ ሲቆሙ አይተናል። አሁን ለምሳሌ በኮሮና ጊዜ ፓርቲዎችም የሃይማኖት ሰዎችም ጠቅላላ የማህበረሰብ መሪዎች አንድ ነበሩ። ይሄ ችግር ሲፈጠር በሰሜኑ የሀገራችን ክፍልም ልክ እንደዛው፣ ከአባይ ወንዝ አጠቃቀም ጋር በመጣ ችግርም የኢትዮጵያ ሕዝብ አንድ ላይ ፓርቲዎችን ጨምሮ አንድ ላይ ሲቆሙ አይተናል። እንግዲህ ዓለምን መዞር በአንድ እርምጃ ይጀምራል የሚባለው አይደል? ስለዚህ ጥሩ ጅምር ስለሆነ መቀጠል አለበት። ግን ይህንን criticize ለማድረግ አሁን ለምሳሌ እንግሊዝ እንደምታየው የዛኛው ፓርቲ አባል እዛ ገብቶ ጠቅላይ ሚኒስትሯንም ሆነ የካቢኔ አባሎችንም ሆነ የሚጠይቅበትና ይሄ ልክ አይደለም፣ ለሀገራችን መልካም አይደለም፣ በዚህ ሲስተካከል ምናምን የሚልበት እድል የለም። ያው አሁንም 90 ምናምን በመቶ ነው። 90 ስንት ነው ያሁኑ? ብቻ ከ90 አልወጣንም። የኬንያን ምርጫ ስናይ አሁን 56 ለ40 ምናምን ነው። በጣም የተቀራረበ ነው። እንደዚህ ነው diversity ያለበት ሀገር። የኢትዮጵያ by the way ከዛ ይብሳል diversity በሃይማኖትም በብሔረሰብም በሀሳብም በጂኦግራፊም በማንኛውም ነገር diversity ኢትዮጵያ ይበልጣል ከኬንያ። በህዝብ ብዛትም በታሪክም በጣም ትልቅ ሀገር ናት ኢትዮጵያ እና ከዛ የተሻለ ነው መሆን የነበረበት። ግን እሱ ስለሌለ አሁን ተወያይቶ ማዕከላዊ ሀሳብ የማድረግ ልምድ ገና አልመጣም።
ቅድም የጠቀሱት የጠቅላይነት ሀሳብ አለና እድሉም ተገኝቶ በአሁኑ ወቅትም እንግዲህ ከዋና ዋና ፓርቲዎች ወደ ካቢኔ፣ ወደ መንግስት ስራ አስፈጻሚ ከተመጣ በኋላ ጠንካራ የምንላቸው ፓርቲዎችም ዝምታ መርጠዋል፣ ተስማምቷቸዋል የሚልም ወቀሳም አለ ከአንዳንድ የፓርቲ ደጋፊና አባላት። ይህ ነገር እንዴት ነው?
ያው መቼም አሁን እንግዲህ ትንሽ ፈተናም የሆነበት የመሰለኝ ሰው ማን ጋር ይሂድ? አሁን እከሌ ሲባል የመንግስት አካል ነው ይባላል፣ እከሌም ሲባል የመንግስት አካል ነው ይባላል። ስለዚህ clear የሆነ opposition በዚህ ሀሳብ ላይ ጠንካራ አቋም ይዞ ለእኔ ይከራከርልኛል የሚለው የለም። በአዲስ አበባ ዙሪያ ብትሄድ፣ በደቡብ ብትሄድ፣ በሰሜን ብትሄድ፣ በሁሉም የሀገሪቱ ክፍል፣ በአማራ ክልል፣ በኦሮሚያ የኔ ነው ወይም የኔን ሀሳብ ይዞ ይሞግታል የሚለው እንትን አጥቷል ሰው በጣም። ይሄ ደግሞ ትክክል አይደለም። የተቃውሞ ጎራው እንደ ተቋም መስራት አለበት። የህዝብን ብሶት ማስተናገድ መቻል አለበት። መንግስት ሲያስከፋው አቤት የሚልበት ተቋም መሆን አለበት እንጂ እኛም አለን እኛም ሰምተናል ዝም በሉ ምናምን ከተባለ አደገኛ ይሆናል። ገባ ሰውን ምንድነው እንኳን ሰውን አውሬንም ቤት ዘግተህ አትምታ ይባላል። መውጫ ሳጥተህ። አዎ። ስለዚህ ይሄ አሁን አዳራሽ ስብሰባ የለም፣ ሰላማዊ ሰልፍ የለም፣ የተቃውሞ ሰልፍ የለም፣ ድምፆች አይሰሙም። በእርግጥ ያለንበት ሁኔታን understand አደርጋለሁ። እሱ ካለፈ በኋላ ግን የመንግስት ወንበር እንቅልፍ የሚነሳ መሆን አለበት። የህዝብ አደራ፣ ህዝብ ተኝቶ የሚያድረው እኮ ያን ባለስልጣን አምኖ ነው። ከእግዚአብሔር ቀጥሎ ወይም ከአላህ ቀጥሎ በቃ እሱ አለ ብሎ ነው። ያ ሰው መተኛት የለበትም። እንዳይተኛ የሚያደርገው ደግሞ opposition ነው አይደለም። በራሱ የነቃ ስለሆነ አይደለም። እከሌ ያኛል፣ ሚዲያው ያኛል። በመሰረቱ ተቋማት ናቸው እነዚህ። ይኸውልህ ስራ አስፈጻሚ አለ ወይም ሚኒስትሮች ምክር ቤት የሚባለው አለ፣ ህግ አውጪው አለ፣ ህግ አስፈጻሚው አለ፣ ህግ አስፈጻሚው፣ ህግ አውጪው፣ ህግ ተርጓሚው አለ፣ ፍርድ ቤቱ። ከዛ አራተኛ ሚዲያ አለ። ካናዳንና በመሳሰሉ የዲሞክራቲክ ሀገሮች ደግሞ opposition አምስተኛ ተቋም ነው። የነዚህ መስተጋብር ነው ዲሞክራሲውን balance ሰርቶ እንዲሄድ የሚያደርገው። ያለዛ ሰው በመሰረቱ መልካም ነው፣ ግን ደግሞ ድካም አለበት። አድሎ ሊመጣበት ይችላል። የእውቀት ማነስ ሊመጣ ይችላል። ብዙ ነገር ማንሳት ይቻላል። ይሄ እንዳይሆን የሚያደርገው የ opposition ደግሞ ከሁሉም በበለጠ የነዛ የአራቱ ሚዲያን ጨምሮ የአራቱ ተቋማት መኖር ደግሞ ጠበቃው ደግሞ opposition ነው። እዚህ ጎሏል፣ እዚህ ወፍሯል፣ እዚህ ቀጥኗል እያለ balance የሚያደርገው እሱ ነው እና ለህዝቡ ድምፅ መሆን እንደሚያስፈልግ አምናለሁ እኔ።
ለህዝቡ ድምፅ እንደምን ያስፈልጋል። ህዝቡም ደግሞ ለተቃዋሚዎች ወይም ለተፎካካሪ ፓርቲዎች ድምፁን ሰጥቷል። እንደውም እንደሚባለው ከሆነ ከጠንካራ ተፎካካሪ ፓርቲዎች አንዱ የነበረው ኢዜማ አሁን ታማኝ ተፎካካሪ ሆኗል ይላሉ። ይሄ እውነት ነው?
እሱ እንግዲህ ምንድነው በእይታው እንደ እይታው ነው፣ እንደ እይታው ነው። አሁን የፓርቲውን አቋም ልገልጽ ስላልመጣሁ እንጂ እንደ ፓርቲ ተወያይተን አቋም የያዝንባቸው ልክ ነው ልክ አይደለም ያልናቸው ነጥቦች አሉ። ምንም ቢሆን ግን እኔ በግል ማምነው የህዝብን ሀሳብ መቀበል አለብን። የህዝብን comment መቀበል አለብን። After all የምንሰራው ለህዝብ እስከሆነ ድረስ ልክ አይደላችሁም ሲለን የእውነት አለቃ ነው መሆን ያለበት ህዝብ። ዝም ብሎ የምናስመስልበት አይደለም መሆን ያለበት። ልክ አይደላችሁም ሲል እሺ እናስተካክላለን ነው መባል ያለበት። ልክ ናችሁ ቀጥሉ ሲባል ደግሞ በዛው መስራት ነው የሚገባው እንጂ የህዝብን ጩኸት ችላ ብሎ መሄድ ዋጋ ያስከፍላል ብዙ ጊዜ።
ይህ ሀሳብ አቶ የሺዋስ ህዝብ ነው የሚመራን፣ አለቃችን ህዝብ ነው ሲባል በቅንጅቱ ጊዜ ህዝቡን እናወያይ ምክር ቤት አንገባም ካሉት ጋር ተመሳሳይ አይሆንም?
አዎ፣ እሱ ሌላ ታሪክ ነው። ያኛው ብዙ ሰዎች እንግዲህ በዚያን ጊዜ እኛ ወጣቶች ነበር። በዚያን ጊዜ senior የነበሩ ሰዎች እንደሚሉት የመረጠው ሰው ሌላ ነው፣ እነሱ ያወያዩት አዳራሽ ውስጥ ደግሞ ሌላ ነው እና ትንሽ fallacy ነበረበት። የነበረው sentiment ይታወሳል። ግን ያም ቢሆን በስርዓትና መልሶ የዲሞክራሲ መሄጃ መንገዶችን በማያዳፍን መልኩ መሆን ነበረበት። ስለዚህ የራሱ controversy ነበረው፣ አልፏል እሱ። ይሄኛው እኔ ከዚህኛው ምልህ ምርጫ ተደረገ፣ የተወዳደሩ ፓርቲዎች አሉ፣ የተመረጠ ፓርቲ አለ አይደለም፣ ገዢ ፓርቲ አለ። ገዢ ፓርቲ ሆነ ማለት ግን blank check በቃ አገኘ እንደፈለገ ያደርጋል ማለት ደግሞ አይደለም። ሲመረጥ እኔ ብሆን ኖሮ የምሰራው እንዲህ ነው እያለ ይናገራል። በመሀል ግን ህዝብ ይጠቀማል። አሁን ዋናው የእነሱ ፉክክር ሳይሆን በመሀል ህዝቡ ይጠቀማል። ህዝብን መጥቀም ስለሆነ ዋናው። ስለዚህ ከዚያ አኳያ ነው የኔ ነጥብ።
አሁን እንግዲህ ምንድነው በብልጽግና ላይ የሚታየው የስም ለውጥ እንጂ ሰዎቹ አንድ ናቸው የሚል ነገር አለ። በተቃዋሚ ፓርቲዎችን በኩል ቢሆን የትርፍ ጊዜያቸው ስራ እንጂ ሙሉ በሙሉ professional ፖለቲከኞች አይደሉም የሚሉም አሉ። ይህን እንዴት ነው?
በመጀመሪያ በገዢ ፓርቲ በኩል አልተለወጡምም ተለውጧልም ብሎ ደምድሞ መናገር የሚቻል አይመስለኝም። ማለት መለወጥ የተቋም ለውጥን እንትን ያደርጋል። የሰው ራሱ መለወጥን ይጠይቃል። ለምሳሌ አሁን ኢህአዴግ ምን ተለወጠ ብትል የብሔር ፓርቲ ነው የነበረው አይደል? የኦሮሞ፣ የአማራ፣ የትግሬ፣ የደቡብ፣ ደቡብ እንኳን ብሔረሰብ አይደለም። እንደዚህ የነበረው። No, no፣ ይሄ አያስፈልግም። በአንድ ሀገራዊ ፓርቲ የትኛውም ስም ያልሆነ፣ የትኛውም ብሔረሰብ ስም ያልሆነ፣ ይሄ በጣም ትልቅ እርምጃ ነው ለእኔ። እንዲያውም ያንን ወደ ሁሉም አለማስቀጠሉ ነው የኔ ችግር። የራሱን ምንድን ነበር የነሱ ፓርቲ ስሙ? የኦሮሞ ፓርቲ ምንድን ነበር ስሙ ገዢ የነበረው? ኦፒዲዮን አያስፈልግም ብሎ ኦፌኮን ግን አስቀረው። ወይም ሌላ ኦ ብቻ በኦ የሚጀምር ብዙ አለ። ስለዚህ ይሄ ትክክል አይደለም። ግን ሌላ በአማራ የአማራ እንደዚህ የአማራ እንደዚህ የሚል ደግሞ ፓርቲ አለ። ስለዚህ እንትኑ ለውጡ ጫፍ አልደረሰም። ይሄ በብሔር ፖለቲካ ፓርቲ መመስረት እንደ ሀገር ትክክል አይሆንም። በተለይ ደግሞ እንደ ኢትዮጵያ አይነት ሀገር። ለምንድነው እንደዛ የምልህ? በፕሮቴስታንት ዘውገኝነት ወይም ዘረኝነት አይፈልግም። እስልምና በጣም ነው የሚጸየፈው ዘረኝነትን። ኦርቶዶክስ አይፈልግም። እነዚህ ሶስቱ ሃይማኖቶች ብትደምራቸው በጣም ብዙ percent ይወስዳሉ። እነዚህ ያሉበት ሀገር በብሔር ነው ፓርቲ አለ። ፓርቲ አሁን እሱ ብቻ አይደለም። ባንክ የብሔር ስም አለበት። የቀበሌ መታወቂያ የብሔር ስም አለበት። ምንድን ነው መታወቂያ ላይ። ስለዚህ ይሄንን እንግዲህ ቅድም እንዳልኩ ለነፃነታቸው ያገዝናቸው ሀገሮች ሁሉ ትተውታል። እኛ ግን ወደ ኋላ ተመልሰን ስለዚህ እንደዚህ ለውጡ አላጠራም ከተባለ አብረን መቆም እንችላለን። ግን ምንም ምንም ለውጥ የለም ምናምን ቅድም መጀመሪያ ላይ ስለነገርኩ እኔ ጨለምተኛ አይደለሁም ስላልኩ እንደዛ የሚል እምነት የለኝም። በተቃውሞ በኩል ተቋም አልሆነም ገና። መጀመሪያ መሰባሰብ መቻል አለበት። ትልቅ resource፣ በነገራችን ላይ አንድ ትልቅ ፓርቲ ነኝ የሚለውን የደብረ ብርሃን የገዢ ፓርቲ ተቋም ይበልጠዋል። አስበው አሁን ደብረ ብርሃንና ወይ ሰሜን ሸዋን እንደው በቅርብ ስለሆነ ነው እንደ አንድ ገዢ ፓርቲ አስበውና ዞን ነው አይደለም? ዞን አስተዳዳሪ አለ፣ ወረዳዎች አሉ፣ resource አለው፣ መኪና አለው። ይህን የሚያክል ተቃዋሚ ፓርቲ አለ። እንግዲህ ደብረ ብርሃን እና ወይ ሰሜን ሸዋን የሚያክል ስንት ዞን እናንትን ይሄንን ሁሉ የያዘ ገዢ ፓርቲ ነው ከነዛ ጋር የሚወዳደረው። ስለዚህ ተቋም ስላልሆነ እንትን አለመኖሩ፣ ተቋም አለመሆኑና ቋሚ የሆነ እንትን አለመኖሩም ነው part time እንዲሆኑ ያደረጋቸው። በ part time ደግሞ ይህን ያህል ለዘመናት የተጠራቀመ ችግር መቅረፍ የሚቻል አይመስለኝም።
ቅድም ስለ ብሔር አነሱልና በኢትዮጵያ የብሔር ጥያቄ የለም ብሎ ያስባሉ? ምክንያቱም ለብሔር ጥያቄ ለመመለስ የተከፈሉ መስዋዕትነቶች ነበሩ። ከተማሪው ዘመን ጀምሮ ህገ መንግስቱም እየተቀበለው ነው እንትን ያለው እና አሁን ይህ ጥያቄ ስለተመለሰ ነው የብሔር ፓርቲዎች ብሔራዊ የብሔር ፖለቲካ አያስፈልግም የሚባለው እንዴት ነው?
በእሷ ላይ በነገራችን ላይ በጣም ጥንቃቄ ያስፈልጋል። ጭቆና የለም፣ ጥያቄው አያስፈልግም ምናምን ማለት አይደለም። ወይም ደግሞ ሃይማኖቶች፣ ማህበረሰቦች፣ ባህሎች እኩል ነበሩና ምንም አይነት እንትን አያስፈልጋቸው ማለት አይደለም። የፖለቲካ ፓርቲ በዛ ስም መሆን የለበትም ነው። ለምሳሌ XYZ የሚባል ፓርቲ ለብሔረሰቦች እኩልነት፣ ለቋንቋዎች መዳበር ምናምን ሊሰራ ይችላል። ለዛ interest ያለው ሰው በሙሉ እዛ ውስጥ ይገባል። የምሰራው ነገር ውስጥ ነው። ይሄንን ለምሳሌ X የሚባል company ምንድን ነው ፓርቲ የሲዳምኛ ቋንቋ እንደዚህ እንደሆን ሰራለሁ ይላል። የሲዳማ ብቻ ጉዳይ መሆን የለበትም። ይሄ ቋንቋ መሆን አለበት የሚል ሰው ሁሉ አብሮ መስራት አለበት። ስለዚህ የፓርቲው ስም፣ የፓርቲ ስሪት፣ ፓርቲ by the way በሀሳብ ላይ ነው መመስረት ያለበት። ይህን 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 እሰራለሁ ብሎ ያን ለመስራት፣ for that matter ኢትዮጵያዊ፣ ኢትዮጵያ ውስጥ የሚኖር ወይም ኢትዮጵያዊ ዜግነትን የተቀበለ ፈረንጅ ሁሉ ሊሆን ይችላል እዛ ውስጥ ሊገባ የሚችለው፣ ቻይና ሁሉ ሊሆን ይችላል። ይሄ ይገባል ብሎ የሚያስበው ኢትዮጵያ እስከሆነ፣ ዜግነት እስከወሰደ ያን ሁሉ አሳምኖ ወደ እሱ መውሰድ ነው እንጂ ያለበት። No አንተ ይሄ እኮ የሚገርምህ በሚያሳዝን ሁኔታ በእናትህ እንደዚህ ነህ፣ በአባትህ እንደዚህ ነህ ተብሎ እኮ ሰው የሚገነጠልበት እኮ ነው። No የእናትህ አይቆጠርም፣ እንግዲህ የሴት መብት ምናምን በሚባልበት ሀገር የእናትህ አይቆጠርም የአባትህ ነው የሚባልበት ነው። እና ይሄ የፖለቲካ ስሪት በዚህ ልክ አይደለም ማለት ነው እንጂ ባህሎች አልተጨቆኑም፣ ሃይማኖቶች እንደዚህ ሰዎች አልተጨቆኑም ማለት አይደለም። እንዲያውም ከፍ ካረከው ይህ ጭቆና የነበረውን ጭቆና እኩል የታገል ነው። ለምሳሌ ለእስልምና ሃይማኖት ኦርቶዶክስም ሰልፍ ወጥቷል፣ ሞቷል። ረጅም ጊዜ አይደለም፣ አሁን በቅርብ ለብሔረሰቦች እኩልነት ከዚህ ነው ከዚህ ነው ሳይባል ከወሎ የመጣ፣ ከጎንደር የመጣ፣ ከምን የመጣ ከወለጋው ከጅማው ጋር አብረው ሞተዋል። ስለዚህ በአንድ በኩል አንድ ላይ የታገልነውንና አንድ አይነት ውጤት የምንፈልግለትን መፍትሄ ለአንዱ በሽታ ለአንዱ መድኃኒት ማድረግ ተገቢ አይደለም። ከዛ ሲቀጥል ደግሞ እንደ ideology ሆኖ መጥቶ ሁሉም ነው መታገል ያለበት እንጂ ይሄ ያመጣውን ነገር መቼም አይተነዋል በሁሉም አካባቢና ይሄ በትክክለኛው መታየት አለበት። በፓርቲ በብሔረሰብ ስም፣ ክልል በብሔረሰብ ስም ማድረግ ትክክል አይደለም። ክልል በአስተዳደር አመችነት ነው መሆን ያለበት። ፓርቲ ደግሞ በፖለቲካ ሀሳብ ነው መሆን ያለበት ነው።
በጣም ጥሩ ጥያቄ እየጠቀለልኩ ነው። አቶ የሺዋስ፣ እንግዲህ እንደሚያውቁት በአሁኑ ሰዓት ሀገራችን በከፍተኛ የዲፕሎማሲ ጫና ውስጥ ነው ያለችው። ጦርነት ውስጥም አሉ። ይህ ጦርነት መቆም አለበት የሚሉ ድምፆች በጣም እየተሰሙ ከመምጣታቸው የተነሳ ዲፕሎማሲው በጣም ሽባ በሆነበት በሚባልበት ደረጃ ነው ያለ ነው እና ይህን ጦርነት በአጭሩ አስቁሞ እና ዓለም አቀፍ ማህበረሰቡ ለኢትዮጵያ ድጋፍ የሚሰጥበትን መንገድ እንዴት ነው ያስቡታል?
በጣም ጥሩ ጥያቄ ነው እና ወቅታዊም ይመስለኛል። ኢትዮጵያ የሰው ድሃ አይደለችም። By the way, I think የንግግርን የድርድርን አስፈላጊነት ካመንበት ለዛ የሚሆኑ ሰዎች አሉ፣ ልምድ ያላቸው። ኢትዮጵያ እኮ የአፍሪካ ከተማ ጭምር ናት አዲስ አበባ። ኢትዮጵያ የዓለም ጥቁር ሕዝቦች፣ የአፍሪካ ሕዝቦች፣ የምስራቅ አፍሪካ center ነች። ስለዚህ ካላጠበብነው በስተቀር አሁን እንግዲህ የ TPLF እና Prosperity Party ምናምን ካረግነው ይበላሻል። ወይም የሆነ ክልል የአማራ ክልል ወይም የአፋርና የትግራይ ምናምን ካረግነው ይበላሻል። እንደ ሀገር እንደ መንግስት ተይዞ እዚህ የሚናገር ሰው ለኢትዮጵያ ወኪል የሆነ ሰው ለኢትዮጵያ ሲል ትግራይን ጨምሮ እያሰበ በሰፊው ከያዘው መፍታት ይቻላል። በጦርነት የምንፈልገውን ነጥብ በዲፕሎማሲ ማምጣት ይቻላል። የግዴታ በመጋደል በምናምን አይደለም። በውይይትም ተዘጋጅቶ ከተሄደ ማምጣት ይቻላል። እዚህ ጋር መታሰብ ያለበት አሁን ውይይት ምናምን ሲባል ሁልጊዜ የትግራይ ህዝብ ነው መታሰብ ያለበት። የአፋር፣ የአማራ ህዝብ፣ የወለጋ ህዝብ ምንም እንኳን አንዳንድ ቡድኖች ወደ ራሳቸው ጥቅም ምናምን ሊወስዱት ቢሞክሩም እንኳን መታሰብ ያለበት ዜጋዬን አድኛለሁ ወይ ነው። ስለዚህ እንደዛ አስበንበት ከገባን እና ካላጠበብነው እና የተወሰነ ቡድን interest ብቻ ካላደረግነው መፍትሄ ማምጣት የሚቻል ይመስለኛል። ሁለተኛ ህግ ማስከበርና ንግግር ተነጣጥለው የሚታዩ አይደሉም፣ ጎን ለጎን የሚሄዱ ናቸው። በጠረጴዛ ዙሪያ የምትነጋገረው አካባቢ ሰላም ሲሆን ነው። ስለዚህ ፌዴራል ፖሊስ ይሁን መከላከያ ይሁን ወይም የአካባቢ ፖሊስ በየትኛውም አካባቢ ስርዓት የማስከበር ግዴታው መቼም መወጣት በኢትዮጵያ ሀገረ መንግስት ስር መቼም መወጣት አለበት። ይህንን የሚጋፋ ኃይል በሙሉ ጣልቃ ገብነት በአንድ ላይ ልንዋጋው የሚገባ ነው። ስለዚህ እንደ ሀገር ባህሉ የለንም የንግግር። ስብሰባ ተቀምጠን እስከ 6 ሰዓት እንደ ቁጭ ብሎ የሚጨርሰው ሰው ስንት percent እንደሆነ ማየት ይችላል። በብዙ ስብሰባ የሻይ እረፍት አለ። ከዛ የምሳ እረፍት ይመጣል። ከምሳ በኋላ የሚመለሰው ሰው አንድ አጀንዳ እንኳን አድቅቆ መጨረስ ሳይቻል፣ ይሄ እንደ ሀገር ያለን ባህል ነው። ወደ TPLF ስትመጣ በፍጹም የንግግር ባህል የሌለው ነው። በመደምሰስ ነው የሚያምነው። ግግሀት ነው ምናምን የሚባለውን ደምስሷል ወይም ደምስሻለሁ ብሏል። ኢዲዩን ደምስሻለሁ ብሏል። ኢህአፓን ብሏል። ምን እሱ ያልደመሰሰው የለም ብቻ በራሱ አባባል። ስለዚህ መደምሰስ የለመደ ወይም ቡድን ጋር መነጋገር እንዴት ከባድ የነገሩን ክብር አይቻልም እያልኩ አይደለም። የዛሬ ዓመት የዛሬ 6 ወር ከማን ጋር ነው የምንነጋገረው ጨርሰናል ምናምን ሲሉ ነበር። አሁን በአፍሪካ ህብረትም ይሁን በኢትዮጵያ ሽማግሌ እንነጋገር ምናምን ካሉ ለውጥ አለ ማለት ነው። ስለዚህ አንድም ህይወት ማዳን እስከቻልን ድረስ ክፍት መሆን ነው ያለብን። ጦርነቱ አንድም ቀን ቢቀረው፣ ለምሳሌ ዛሬ ማነው ሐሙስ ነው፣ አርብ ማታ ያልቃል ቢባል ወደዛ መሄድ የለብን። ዛሬ ማታ ላይ እና በዛሬ ማታና በነገ ማታ መካከል በጣም ብዙ ህይወት ማዳን እንችላለን። ውሃ በኮዳ ውሃ ይዘን ብንሄድ የምናተርፈው ወጣት ይኖራል በአንድ ቀን። ካልደረስነት ግን የሚሞት ደሞ ፈሶ የሚያልቅ ማለት ነው። ስለዚህ ህዝብ እያሰብን ሀገር እያሰብን ከሰራን ማድረግ እንችላለን። ግን ያው ቅድም ያልኩህ ጥንቃቄዎች መደረግ አለበት። ህግ መከበር አለበት። በየትኛውም በኢትዮጵያ ሀገረ መንግስት ውስጥ እኔን እናንተን የሚገዛ ህግ ሌላውንም መግዛት አለበት። ሁለተኛ ደግሞ በምንም ተአምር መልሶ ወደ ነበርንበት ሶስተኛ ዙር ነው ያሉት፣ አሁን አራተኛ ምናምን ዙር የሚወስደን መሆን የለበትም። የሚያጠቃልል መሆን አለበት። ለምሳሌ ስትመዝነው ንግግሩ ነው የሚፈታው ወይስ ጦርነቱ ብለህ እንትን ብለህ ነው፣ ንግግሩ ነው ከተባለ ወደዛ መሄድ ያስፈልጋል። እና በዚህ እኔ የትም ሀገር አንብቤ ያለው ሰምቻለሁ። ራሱ ጦርነቱ የደመደመው ጦርነት አላውቅም። ሁሉም ንግግር አለው። ምርኮኛ መለዋወጥ ይሁን፣ አሳልፈኝ በዚህ ልጥፋ ይሁን፣ እዚህ ልታከም ይሁን፣ ብቻ ነጥቡን ተነጋጋሪው ነው የሚያመጣው። መጨረሻው ግን ንግግር መሆኑን ነው የማውቀው። ስለዚህ የኢትዮጵያ መንግስት አሁን የያዘው አቋም በጣም ጥሩ ነው። ምንጊዜም ለንግግር ክፍት መሆን በጣም ትልቅነት ነው። ለህዝብ መሸነፍ፣ አሁን ለምሳሌ ትግራይ ህዝብ ምንም ነጥብ ቢኖረኝ ቢያሸንፈኝ ለሱ ብዬ ብሸነፍ ትክክል ነው፣ ነውር አይደለም ለህዝብ መሸነፍ። ስለዚህ ለህዝብ ብሎ መተው ነገሮችን ትልቅነት ነው። ከዛ እኩል ግን ከጦርነት ለጦርነቱ ካደረግነው ዝግጅት በላይ ይሄኛው ዝግጅት ይፈልጋል። ማሰብ ይጠይቃል። ሁሉንም ሴናሪዎች ማስቀመጥ ይጠይቃል። ህዝብን ማዕከል አድርጎ መስራት ይጠይቃል። ከዛ በተረፈ ደግሞ በየጊዜው ግልጽ መሆን። አሁን ጦርነት ሲሆን ኑ ተወረናል፣ ተደፍረናል እንደዚህ ነው አይደል የተባለው። በተለይ መከላከያ ከተመታ በኋላ ልክ እንደዛ ይህም ላይ የህዝብ ተሳትፎ ስርዓቱን በጠበቀ መልኩ አስፈላጊ ነው እላለሁ። በተረፈ እግዚአብሔር ይርዳን። እንግዲህ በጣም አመሰግናለሁ ስለጋበዛችሁኝ። እግዚአብሔር ያክብርልኝ። በርቱ።
ውድ የአእምሮ ሚዲያ የመድረክ ተከታታዮች፣ ከአቶ የሺዋስ አሰፋ ጋር ያደረግነው ቆይታ ይህን ይመስላል። በሌላ የአእምሮ መድረክ እስክንገናኝ ድረስ ጤና ይስጥልኝ።